ዛሬ በቀላሉና በአነስተኛ ዋጋ እጅግ ጤናማ የሆነ የለውዝ ቅቤን በቤታችን እንዴት እንደምንሰራ እናያለን። ዛሬ የምናዘጋጀው የለውዝ ቅቤ የልጆቻችንን ክብደት ለመጨመር፣ በሽታን ለመከላከልና ለአጠቃላይ ጤናቸው በጣም ጠቃሚ የሆነ ምግብ ነው። ሰርታችሁ ሞክሩት፣ ታመሰግኑኛላችሁ። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን የለውዝ ቅቤ ለማዘጋጀት ለውዝ፣ ስኳር ድንች፣ olive oil እና ካልተፈተገ እህል የተዘጋጀ ዳቦ ተጠቅሜያለሁ። በቅድሚያ ያዘጋጀነውን ለውዝ እንቆላለን። ለውዝ ለልጆች የአይን ጤና የሚጠቅሙ ቫይታሚን ኤ አለው። በተጨማሪም ፕሮቲን፣ ጤናማ fat ና ለአእምሮ ጤና የሚጠቅም ንጥረ ነገርን ይይዛል። ለውዙን ከቆላን በኋላ እንዲበርድ ትተነው ስኳር ድንቻችንን እንልጣለን። ስኳር ድንች ጠቃሚ ቫይታሚኖችና ሌሎች ንጥረ ነገሮች አሉት። ለልጆቻችን እጅግ ጠቃሚ የሆነ ምግብ ነው። በውስጥ ያለው ቫይታሚን ሲ የልጆችን የበሽታ መከላከል ኃይል ለማሳደግ ይጠቅማል። ለአጥንትና ለጡንቻዎች ጥንካሬም የሚጠቅሙ ንጥረ ነገሮች አሉት። በነገራችን ላይ ለውዝን ስንመግብ ልጆቻችን አለርጂ እንደሌለባቸው በጥንቃቄ መከታተል ይኖርብናል። ከትፈን የቀቀልነው ስኳር ድንች እስኪበርድ ድረስ ለውዝን በዚህ መልኩ እናላቀቃለን። ከዛም በደንብ እስኪደቅ ድረስ እንፈጨዋለን። የፈጨነው ለውዝ ውስጥ ስኳር ድንቹን እንቀላቅላለን። ይሄንን የለውዝ ቅቤ በድንችን መስራት እንችላለን። ከዛም በመጠኑ ውሃ እየጨመረን እናሸዋለን። አሁን በዚህ መልኩ አዘጋጅቼዋለሁ። ከዛ በኋላ ዳቦውን በ olive oil ትንሽ ሞቅ እናደርገዋለን። ካልተፈተገ እህል የተዘጋጀ ዳቦ ጤናማ በሆነ መልኩ ልጆቻችን ክብደታቸውን እንዲጨምሩ ያደርጋቸዋል። እንዲሁም ጠቃሚ የሆኑ ንጥረ ነገሮችም አሉት። ዳቦን እንደዚህ ቀብተን ካዘጋጀን በኋላ ህፃናት ጠርዙን መብላት ስለሚከብዳቸው ቆርጠን እናወጣዋለን። ከ6 ወር እስከ 1 ዓመት ላሉ ልጆች በማንኪያ ዳቦ ሳንጠቀም ብቻውንም መመገብ እንችላለን። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።